እኛም አይተናል። አብ ወይም አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አሁን የዓለም መድኃኒት ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን ስንል ይሄ መድኃኒት ማን ነው? መድኃኒት ማን ነው? አሁን ልጅ እያልን ነው። ልጅ ስናነሳ አባትን ይታየናል፣ ይታወሰናል፣ እናትም ትታወሰናለች። ልጅ ያለ አባት ያለ እናት አይገኝምና፣ ይሄ ግን ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን ስንል ይሄ መድኃኒት የሚባለው ልጅ ግን ቅድመ ዓለም ያለ እናት የተወለደ፣ ድኅረ ዓለም ያለ አባት የተወለደ ነው። ቅድመ ዓለም ስንል ከአብ ጋር የሚኖር መድኃኒት ልጁን እንሰብካለን። ይህንን ቃል መነሻ የምናደርገው ከቅዱስ ያሬድ ነው። ቅዱስ ያሬድ እንግዲህ ዘመኑ ዛሬ ዘመነ ስብከት ይባላል። ስብከት ማለት ነቢያት የተናገሩት ትንቢት፣ ነቢያት ስለ ኢየሱስ ክርስቶስ፣ ስለ አካላዊ ቃል፣ ከሶስቱ አካል ስለ አንዱ ስለ እግዚአብሔር ወልድ ሰው መሆን የተናገሩት ትንቢት መድረሱን መፈጸሙን የምንናገርበት ጊዜ ነውና አሁንም ዛሬ በትምህርታችን ስናይ ያ ነቢያት በተስፋ ሲጠብቁት የነበረው፣ ትንቢት የተናገሩለት፣ ይወርዳል ይወለዳል ብለው ትንቢት የተናገሩለት፣ በተስፋ ሲጠብቁት የነበረው አምላክ፣ የነቢያት አምላክ ሰው መሆኑን፣ መውረዱን መወለዱን የምናይበት ጊዜ ነው እና ወልዶ መድኅነ ንሰብክ፣ ቅዱስ ያሬድ ይህንን ቃል ተናግሮልን ዘምሮልን እኛ በወንጌል አንስተን እንማማራለን። ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ፣ ወልዶ መድኅነ ንሰብክ፣ አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት፣ ወልዶ መድኅነ ንሰብክ፣ ወልዶ መድኅነ ንሰብክ፣ ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ፣ ከዓለም በፊት የነበረ መድኃኒት ልጁን እንሰብካለን። አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት፣ አክሊለ ሰማዕት የሰማዕታት አክሊል፣ ሰማዕታት ክርስቶስ አምላካችን አንክድም፣ ለጣዖት አንሰግድም ብለው በእሳት የተቃጠሉለት፣ በሰይፍ የተቆረጡለት፣ በድንጋይ የተወገሩለት፣ በመንኮራኩር የተፈጩለት የሰማዕታት አክሊል መድኃኒት ልጁን እንሰብካለን። ወሰያሜ ካህናት፣ ሰያሜ ካህናት ሊቀ ካህናት ኢየሱስ ክርስቶስ ነው። ካህናትን የሚሾም ማለት ካህናት የእግዚአብሔር ዓይኖች ናቸው። ካህናት እግዚአብሔር የመረጣቸው የእግዚአብሔር እንደራሴዎች ናቸው። እግዚአብሔር የወደቁትን የሚያነሳባቸው፣ የደከሙትን የሚያበረታባቸው፣ የረከሱትን የሚቀድስባቸው፣ የጠፉትን የሚፈልግባቸው የእግዚአብሔር እንደራሴዎች፣ በዚህ ምድር ላይ የእግዚአብሔር መንግስት ወክላ በቆመች ቤተክርስቲያን ላይ የእግዚአብሔር እንደራሴዎች ሆነው የእግዚአብሔርን ጌትነት፣ ቸርነት፣ ምሕረት የሚመሰክሩ፣ የሚገልጡ፣ የራቁትን የሰው ልጆች ወደ እግዚአብሔር የሚያቀርቡ፣ የወደቁትን የሰው ልጆች የሚያነሱ፣ የጠፉትን የሰው ልጆች የሚፈልጉ የእግዚአብሔር እንደራሴዎች ናቸውና ሰያሜ ካህናት ይለዋል መድኃኒት ክርስቶስን። ካህናትን የሚሾም መድኃኒት ልጁን እንሰብካለን። ወተስፋ መነኮሳት፣ የመነኮሳት ተስፋ፣ መነኮሳት የምንላቸው ዓለምን የናቁ፣ ከግብረ ዓለም የተለዩ፣ በዓለም ላይ ርስት ጉልት የሌላቸው፣ ገንዘብ የሌላቸው፣ ተስፋቸው እግዚአብሔር የሆነ፣ የእነሱ ተስፋ ከዓለም ተለይተው፣ ከወገን ተለይተው፣ ከርስት ጉልት ተለይተው፣ ከገንዘብ ተለይተው፣ ከፍቅር ዓለም በሙሉ ተለይተው ወደ በረሃ ሄደው በበረሃ ያሉት ጸባ አጋንንትን ታግሰው፣ ድምፀ አራዊትን ታግሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ ዳዋ ጥሰው የሚኖሩ መነኮሳት የእነሱ ተስፋ የሆነ መድኃኒት ልጁን እንሰብካለን አለ ቅዱስ ያሬድ። ይህንን እንግዲህ ስናይ ቅዱስ ዮሐንስም እንደነገረን እኛ አይተናል። አብ ልጁን ወይ አብ ልጁን፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ያንን ነው የምንመሰክረው ዛሬ። ይሄ መድኃኒት እንግዲህ መድኃኒት ሲታወሰን፣ መድኃኒት ስናስብ በሽታ ይታሰበናል። አሁን ይሄ መድኃኒት የበሽታ መድኃኒት ነው። በሽታ ምን ነበር? በዓለም ላይ ምን በሽታ ተከስቶ ነው ይሄ መድኃኒት ሊዘጋጅ የቻለው? ወይም ቤተክርስቲያን ይህን መድኃኒት የምትሰብከው ይሄ መድኃኒት ምን አድርጎላት ነው ብለን ስናይ፣ ይህ መድኃኒት የሞት መድኃኒት ነው። ይህ መድኃኒት የሞት መድኃኒት ነው። ይህ መድኃኒት የሰው ልጆች ከሞት ወደ ሕይወት የሚሻገሩበት መድኃኒት ነው። ይህ መድኃኒት ከውድቀት የሰው ልጆች የሚነሱበት መድኃኒት ነው። ይህ መድኃኒት ከጸጋ የተራቆቱ የሰው ልጆች፣ ከክብር የተለዩ የሰው ልጆች ጸጋ የሚለብሱበት፣ ክብር የሚጎናጸፉበት መድኃኒት ነው። መድኃኒት የዲያብሎስ ስራ የሚሻርበት መድኃኒት ነው። ይህ መድኃኒት የተሰበረ የሚጠገን፣ የተሰበረ ልብ የሚጠገንበት መድኃኒት ነው። የተሰበረ የሰው ልጅ የሚጠገንበት መድኃኒት ማለት ነው። በአጠቃላይ ይህ መድኃኒት ማን ነው ብለን ስናይ፣ መድኃኒት ልጁን ማን ነው የምንሰብከው ብለን ስናይ፣ የአብ የባሕርይ ልጁ፣ አብን በመልክ የሚመስለው፣ በባሕርይ የሚተካከለው፣ ቅድመ ዓለም የነበረ፣ ከአብ ጋር ይህን ዓለም የፈጠረ፣ የአብና የመንፈስ ቅዱስ ቃላቸው የሆነ እግዚአብሔር ወልድ ነው። ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ። ወልድ የአብና የመንፈስ ቅዱስ ቃላቸው ነው። የአብና የመንፈስ ቅዱስ ቃላቸው የሆነ መድኃኒት ክርስቶስ እሱን ነው የምንሰብከው። ስለዚህ አባቶቻችን ነቢያት ለ5500 ዘመን በግብርናተ ዲያብሎስ ተይዘው በ5500 ዘመን ውስጥ ዲያብሎስ የሰለጠነበት፣ የሰው ልጆች ለዲያብሎስ ተገዥ የሆኑበት ዘመን ነው። ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ ተብሎ የተጠሩበት ዘመን። በዚያ ዘመን ብዙ ነቢያት ነበሩት። የእግዚአብሔር ወዳጆች፣ ምስጢሩን የገለጠላቸው፣ ሰው መሆኑን የገለጠላቸው፣ ከብዙ ዘመናት በፊት የአምላክን ሰው መሆን አይተው የትንቢት የተናገሩ የሰበኩ ነቢያት እነ ነቢየ እግዚአብሔር ዳዊት፣ እነ ኤልያስ፣ እነ ሕዝቅኤል፣ ብዙዎቹ ነቢያት ስለ ክርስቶስ ትንቢት ተናገሩ። ነቢየ እግዚአብሔር ዳዊት በመዝሙር 84 በቅንፍ 85 ቁጥር 7 ላይ እንዲህ ይላል፣ አርእየነ እግዚኦ ሣህለከ፣ አቤቱ ምሕረትህን አሳየን፣ ወሀበነ አምላክነ አድኅኖተከ፣ አቤቱ አምላካችን ማዳንህን ስጠን ብሎ ዳዊት ተናገረ። እንግዲህ እግዚአብሔር አምላክ ቸርነቱን እንዲያሳያቸው ማዳን እንዲሰጣቸው በተስፋ ጠበቁት። ብዙ ዘመን ተናገሩ። ነቢያት ስለ ክርስቶስ ብዙ ነገር ተናግረዋል። ነቢየ እግዚአብሔር ዳዊትም አሁን በሌላ በኩል መዝሙር 143 ቁጥር 7 ላይ እንዲህ ይላል፣ ፈኑ እዴከ እምአርያም፣ እጅህን ከአርያም ላክ አለ። አሁን ቅዱስ ያሬድም በሌላ በኩል እንዲህ ይላል፣ ፈኑ እዴከ እምአርያም ወልደከ ዋሕደከ መልአከ ምክርከ ዘታፈቅር፣ ከአርያም እጅህን ላክ፣ የምትወደውን አንድ ልጅህን የምክርህን አለቃ ላክ። ቅዱስ ያሬድ ይህን ተናገረ። ቅዱስ ኤፍሬም እንዲህ ይላል፣ ፈነወ ለነ መዝራዕቶ ልዑለ፣ ጽኑዕ ልዑል ረቂቅ ክንዱን ላከልን። አሁን ከዚህ ላይ ምዕመናን፣ እግዚአብሔር ልጆች፣ ይህን ድምፅ የምትሰሙ ሁላችሁም እግዚአብሔር ወልድን እጅ ይለዋል፣ ክንድ ይለዋል። የሰው ኃይል በክንድ ይታወቃል፣ የአብ ኃይልም በወልድ ታውቋልና። ለምሳሌ እጅ ከአካል ሳይለይ የወደቀው ይነሳበታል። በእጅ አንድ ሰው እጅ የወደቀ ሲያነሳ ከአካል አይለይም። በእጅ የወደቀ ይነሳበታል፣ የራቀ ይቀርብበታል፣ የቀረበ ይርቅበታል፣ የቆመ በእጅ ይወድቅበታል። ለምሳሌ አንድ አካል ቢወድቅ በእጃችን እናነሳዋለን። ከቅርብ ያለን አካል አንስተን በሩቅ አድርገን እናስቀምጣለን። የቆመውን አካል ቆርጠን እንጣለው ብንል በእጃችን ቆርጠን የምንጥለው፣ የቀረበውን እናርቅበት፣ የራቀውን እናቀርብበታለን። ስለዚህ አካላዊ ቃል እግዚአብሔር ወልድን እጅ ይለዋል። ይህ እጅ ከአካል ሳይለይ የወደቀ እንደሚያነሳ ሁሉ እግዚአብሔር ወልድም ከአብ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ እንዘ ኢይትፈለጥ እምጽንዐ አቡሁ ሳይለይ ወደዚህ ምድር መጣ። በእጅ የወደቀው እንደሚነሳበት በወልድም የወደቀው የሰው ልጅ፣ ከእግዚአብሔር ተለይቶ በኃጢአት የወደቀው የሰው ልጅ የሚነሳው በእግዚአብሔር ወልድ ሰው መሆን ነው። እንዲሁም ደግሞ ከጸጋ ተራቅቶ ከእግዚአብሔር የራቀው የሰው ልጅ የሚቀርበው በወልድ ነው፣ በእጅ በተባለው በአካላዊ ቃል ነው። ምክንያቱም እሱ ሰው ሆኖ ነው። የሰው ልጅ ከእግዚአብሔር የራቀው የሰው ልጅ የሚቀርበው በአካላዊ ቃል በእግዚአብሔር ወልድ ሰው መሆን ስለሆነ እጅ አለው። ስለዚህ የቀረበ ዲያብሎስን ያራቀበት፣ ከሰው ልጆች ያራቀበት እጁ እግዚአብሔር ወልድ ነውና እግዚአብሔር ወልድን እጅ ይለዋል። ከዚህ ስናይ እንግዲህ ነቢያት ፈኑ ላክልን ላክልን አሉ። ከዚህ ላይ ስናይ ሁላችን ልንረዳ የሚገባው በእግዚአብሔር አብና በእግዚአብሔር ወልድ መካከል መላክና መላላክ አለ ወይ? ላኪና ተላኪ አለ ወይ? የበታችና የበላይ አለ ወይ ብለን ስናይ የበላይና የበታች የለም፣ ላኪም ተላኪም የለም። ሁለቱም አብና ወልድም አንድ ናቸው። በባህሪ የሚተካከሉ ናቸው። በፈቃድ አንድ ናቸው። እግዚአብሔር አብ ከወልድ የበለጠ ሆኖ ወልድን የሚልክ አይደለም። ወልድም ከአብ ያነሰ ሆኖ የሚላክ አይደለም። ቅዱስ ቄርሎስ በሃይማኖተ አበው ላይ ሲናገር እንዲህ አለ። ለእፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በትስብእቱ።
አብ ወልድን በመለኮቱ እንዴት ይልከዋል? አብ ወልድን እንዴት ይልከዋል? ከአዳም በነሳው ሥጋ በሰውነቱ ነው እንጂ በመለኮቱ የሚልከው አይደለም ይላል ቅዱስ ቄርሎስ ሲናገር። ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ጊዜ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን አለ። ስለዚህ አንድ ነን ሲል በባህሪ አንድ ናቸው፣ በፈቃድ አንድ ናቸው። ከአብ ወልድ አያንስም፣ አብም ከወልድ አይበልጥም። ስለዚህ አንድ ነን ብሎ ራሱ ጌታችን ኢየሱስ ክርስቶስ አንድ መሆናቸው መሰከረልን። የእግዚአብሔር ወልድ ሰው መሆን የአብ ፈቃድ የመንፈስ ቅዱስ ፈቃድ ነውና ፈቃዳቸው መናገር ነው። ለዚህ ነው ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ነው ሁልጊዜ የምንጸልየው ውዳሴ ማርያም አለ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ ስጋ ለብሶ አዳነን ብሎ ቅዱስ ኤፍሬም የተናገረው ይህን ሲናገር ነው፣ ይህን ሲያይ ነው እንጂ በአብ በወልድ በመንፈስ ቅዱስ መካከል ልዩነት የለም፣ የበላይ የበታች የለም፣ አዛዥ ታዛዥ የለም። ሁሉም አንድ ናቸው። አንድ ነው፣ በአንድነት ጸንተው የሚኖሩ ናቸው። የነቢያትን ትንቢት በደንብ አድርጎ ቅዱስ ያሬድ ይናገራል።
ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ። ነቢያት ሰበክዎ ሰማዕተ ኮንዎ።
ነቢያት ሰበኩት ምስክርም ሆኑት። ፈኑ እዴከ ለወላዲ ይብልዎ። ወላዲ አብን፣ የባሕርይ አባቱ አብን ወልድን ላክልን አሉ። ነቢያት ዘሰበኩ ዜናሁ እሙነ ኮነ ናሁ።
ነቢያት ዘሰበኩ ዜናሁ እሙነ ኮነ ናሁ ወልድ ተፈነወ እምኀበ አቡሁ
እያሉ ሊቃውንቱ ይዘምራሉ። ነቢያት ዘሰበኩ ዜናሁ እሙነ ኮነ ናሁ። ነቢያት የሰበኩት ስብከት ወይም ነቢያት ይወርዳል፣ ይወለዳል፣ ይመጣል ብለው የሰበኩት ስብከት የተናገሩት ነገር አሁን እውነት ሆነ። እሙነ ኮነ ናሁ ወልድ ተፈነወ እምኀበ አቡሁ። ነቢያት የሰበኩት ዜና አሁን እውነት ሆነ። ወልድ አካላዊ ቃል ከአባቱ ተልኮ መጣ። ባጭሩ ስንገልጠው ነቢያት ይወርዳል፣ ይወለዳል፣ ሰው ሆኖ ያድነናል ብለው የተናገሩለት አምላክ የተናገሩት ዜናው፣ የተናገሩት ትምህርት፣ የተናገሩት ነገር እውነት ሆነ። ወልድ ከአባቱ ከባሕርይ አባቱ ተልኮ መጥቶ ሰው ሆኖ አዳነን ብለው ነቢያት ተናገሩ። አበው አባ መቃርስ የሚባል የእስክንድርያ ሊቀ ጳጳስ በሃይማኖተ አበው እንዲህ እያለ ይናገራል። ወአስተርአየ በዲበ ምድር ወልደ እግዚአብሔር፣ የእግዚአብሔር ልጅ ሰው ሆኖ በዚህ ዓለም ተገለጠ። ወአንሶሰወ ከመ ሰብእ፣ እንደ ሰው ተመላለሰ፣ ከሰው ጋር ኖረ። ወበምጽአቱ ኀቤነ ተፈጸመ ዘነበቡ ነቢያት በእንቲአሁ። ሰው በመሆኑም ነቢያት ስለሱ የተናገሩት፣ የሰበኩት፣ ያስተማሩት ተፈጸመ። እስመ ምጽአቱ ኢኮነ ዘእንበለ ሰማዕት፣ ሰው መሆኑ ትንቢት ሳይነገር አይደለምና ብሎ ተናገረ። አሁን አጠቃላይ ነቢያት የተናገሩት ነገር ደረሰ፣ ተፈጸመ። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አሁን እግዚአብሔር አምላካችን ለሚወዳቸው፣ ለሚወዱት፣ እሱን ለማገልገል ዋጋ ለከፈሉት ለነቢያት ሰው የመሆኑን ምስጢር ገልጾላቸዋል። እነ ኢሳይያስን ስናይ 700 ዓመተ ዓለም በፊት የነበረ ኢሳይያስ የአምላክ ሰው መሆን ተገልጾለት አምላክ በድንግልና ተጸንሶ በድንግልና እንደሚወለድ ስሙም አማኑኤል እንደሚባል ኢሳይያስ ተናግሯል። ነቢያት በሙሉ ተናገሩ። ስለዚህ ዛሬ ቤተ ክርስቲያናችን ነቢያት አምላክ ሰው ይሆናል፣ ሰው አምላክ ይሆናል፣ አምላክ ይወርዳል ይወለዳል፣ ወርዶ ተወልዶ ያድነናል ብለው የሰበኩት የተናገሩት እውነት ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ፊልጶስ የሚባለው ሐዋርያ ኢየሱስ ክርስቶስ ፊልጶስን ከጠራው በኋላ፣ ኢየሱስ ክርስቶስን ካገኘ በኋላ ሲሄድ ናትናኤልን አገኘው። ናትናኤልን ሲያገኘው ፊልጶስ ናትናኤልን አገኘውና ሙሴ በኦሪት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አገኘነው አለ። አሁን ተመልከቱት። ሙሴ በኦሪት የተናገረለት፣ ነቢያትን በትንቢታቸው የጻፉለት የተናገሩት የመሰከሩለትን የናዝሬቱ የዮሴፍ ልጅ የናዝሬቱ ኢየሱስን አገኘነው። የነቢያት ትንቢት እውን ሆነ። ነቢያት የተናገሩት፣ ሙሴ የተናገረለት የጻፈለት፣ ነቢያት የመሰከሩለት የናዝሬቱ ኢየሱስን አገኘነው አገኘነው ብሎ ተናገረ። በዚህ ጌታችን ራሱ ባለቤቱ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 16 እና 17 ላይ ስንመለከት እንዲህ ይላል፣ ወለክሙሰ ብፁዓት አዕይንቲክሙ እስመ ይሬእያ፣ የእናንተ ግን ዓይኖቻችሁ ያያሉና፣ ወአእዛኒክሙ እስመ ይሰምዓ፣ ጆሮዎቻችሁም ይሰማሉና ብፁዓን ናቸው አለ። ተመልከቱ፣ እንዲህ የሚባሉት ሐዋርያት ናቸው። ይህን ካላቸው በኋላ አማን እብለክሙ፣ አማን እብለክሙ እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ። ብዙዎች ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኝተው አላዩም። ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ፣ እናንተ የምትሰሙትን ሊሰሙ ተመኝተው አልሰሙም። ተመልከቱ፣ አሁን ነቢያት ትንቢት ተናገሩ፣ ልጅን ላክልን አሉ፣ ክንድን ላክልን አሉ፣ አድነን አሉ። ነገር ግን አረፍተ ዘመን ገታቸውና ያንን በተስፋ ዓይን ሲመለከቱት የነበረውን ትንቢት የተናገሩለትን ጌታ ሳያዩት ቀሩ። ሰው ሆኖ ተገልጦ ሳያዩት ቀሩ። ጌታችን ኢየሱስ ክርስቶስ ይህን የሚናገረው ነቢያት እናንተ የምትሰሙኝን፣ እኔ አሁን አርቆ ተናገረ እንጂ እናንተ የምትሰሙትን የሚለው ስለ ራሱ ነው። እናንተ የምታዩትን ሊያዩ ወደው አላዩም ብሎ ሲናገር ስለ ራሱ ነው የሚናገረው። እናንተ የምታዩኝን ነቢያት ሊያዩ ወደው አላዩም። እናንተ የምትሰሙኝን ነቢያት ሊሰሙ ወደው አልሰሙም። የእናንተ ግን ዓይኖቻችሁ ብፁዓን ናቸው፣ ነቢያት ተስፋ ያደረጉትን እኔን አይታችኋልና። ጆሮቻችሁም ብፁዓን ናቸው፣ ነቢያት ሊሰሙኝ የፈለጉትን የወደዱትን እኔን ሰምታችኋልና። የእግዚአብሔር ልጆች፣ ከዚህ ላይ ስንመለከት የክርስቶስን ቃል የሚሰሙ ጆሮች ብፁዓን ናቸው። ክርስቶስ አምላካቸውን የሚያዩ ዓይኖችም ብፁዓን ናቸው። ክርስቶስ አምላካቸውን በዓይነ ሕሊና የሚመለከቱ፣ ቀራንዮን ሁልጊዜ በዓይነ ሕሊና የሚመለከቱ፣ የተከፈለላቸውን ዋጋ ቀራንዮ ላይ አምላክ ሰው ሆኖ ደሙን ሲያፈስ፣ ሥጋውን ሲቆርስ፣ በጅራፍ ሲገረፍ፣ መስቀል ላይ ሆኖ የከፈለውን ዋጋ ራሱ ሊቀ ካህን ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የሰው ልጅን ማዳኑን በዓይነ ሕሊና የሚመለከት የክርስቲያን ዓይኖች ብፁዓን ናቸው። ስለዚህ የእግዚአብሔር ልጆች፣ ዓይነ ሕሊናችን ከእግዚአብሔር ከአምላካችን ሊለይ አይገባም። ለዚህ ነው ቤተ ክርስቲያናችን ሁልጊዜ ሀበነ እግዚኦ አዕይንተ አእምሮ፣ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ ሁልጊዜ አንተን የሚመለከት ዓይነ ልቦና ስጠን። ሁልጊዜ የሚመለከት አንተን፣ የዓለምን ከንቱ ሐሳብ የማይመለከት፣ የዚህን ዓለም ከንቱን ዓለም የማይመለከት፣ ጊዜያዊውን ዓለም የማይመለከት ዓይነ ልቦና ስጠን። ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ፣ ያንተን ቃል ብቻ የሚሰማ ጆሮ ስጠን፣ ጆሮዎች ስጠን። በዓለም ላይ ብዙ ነገር እንሰማለን። ጆሮዎቻችን ብዙ ነገር ይሰማሉ። ጽድቁንም ኃጢአቱን ይሰማሉ። የዓለምን ከንቱ ሐሳብ ይሰማሉ። የዓለምን ከንቱ ሐሳብ ከመስማት ተለይተው ሁልጊዜ ያንተን ጌትነት፣ ቸርነት፣ ምሕረት፣ አንድነት፣ ሶስትነት የሚሰሙ፣ ያንተን ታዳጊነት የሚሰሙ ጆሮዎች ስጠን። ስለዚህ የእግዚአብሔር ልጆች ሁላችንም ዓይኖቻችን መልካም ነገር ሊያዩ ይገባል። ዓይኖቻችን ምንም የሌላቸው የሰው እጅ አይተው የሰው እጅ ተስፋ አድርገው የሚኖሩ ነዳያን አሉ። እነሱን ሊያዩ ይገባል። ጆሮቻችን መልካም ነገር ሊሰሙ፣ ዝማሬውን ሊሰሙ፣ ቅዳሴውን ሊሰሙ፣ ወንጌሉን ሊሰሙ ይገባልና ስለዚህ ሁላችንም ይህን እንድናደርግ የአባቶቻችን አምላክ እግዚአብሔር ይርዳን። በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 3 ያለውን ስንመለከት ዮሐንስ እንዲህ አለ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችን የዳሰሱትን እናወራለን። ስለ ሕይወት ቃል ተመልከቱ። የመጀመሪያ የነበረውና የሰማነው ሰምተዋል። ያን የሕይወት ቃል በዓይኖቻችን ያየነውን ዓይኖቻቸውም አይተዋል። የተመለከትነውን ጆሮቻችን የሰሙትን እጆቻችን የዳሰሱትን ክርስቶስን አብረው እየዋሉ አብረው እያደሩ የቃሉን ትምህርት የእጁን ታምራት አይተዋል፣ ዳሰውታል፣ ተመልክተውታል። እሱን እንመሰክራለን። ሕይወትም ተገለጠ፣ አይተናልም። ሕይወት ተገለጠ። የሕይወት መድኃኒት ነው። የሞት መድኃኒት ስለሆነ ሕይወት የመድኃኒት ክርስቶስ ልጁን እንሰብካለን ስንል ሕይወትን የሚሰጥ ሕይወትን የሚያድል ነው። ሕይወትንም አይተናል፣ እንመሰክራለን።
ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ከአብ ዘንድ የነበረው፣ ከአብ ጋር የሚኖረው፣ በሕልውና ከአብ ጋር ጸንቶ የሚኖረው እሱ ለእኛ ተገለጠ። ሥጋ ለብሶ ስለተገለጠ እሱን እንመሰክራለን ነው የሚለን ዮሐንስ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ሁልጊዜ የምናነበው የምንመሰክረው ቃል አለ። ይሄ ቃልም እኛ ግን የተሰቀለውን ክርስቶስን እንሰብካለን። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሁን ሁልጊዜ በትምህርታችን ርዕስ እንዳነሳ ነው መድኃኒት ልጁን እንሰብካለን። ይሄ መድኃኒት ልጁ እንሰብካለን ስንል መድኃኒት ልጁ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ነው። እሱም ሰው የሆነ ነው። ለዚህ ነው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን። የተሰቀለው ክርስቶስ፣ ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። ከሁለት አካል አንድ አካል ስንል የእግዚአብሔር አካል የመለኮት አካልና የሥጋ አካል ማለታችን ነው። እሱን እንሰብካለን ነው። እሱ ነው መድኃኒቱን ያዳነን። ኢየሱስ ማለት መድኃኒት ማለት ነው። የሞት መድኃኒት፣ የኃጢአት መድኃኒት፣ ኃጢአትን የሚያስወግድ፣ ነዋ በግዑ ለእግዚአብሔር ዘያኀትት ኃጢአተ ዓለም ብሎ ዮሐንስ መጥምቅ የመሰከረለት በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የምናገኘው የዓለምን ኃጢአት ያስወገደ፣ የኃጢአት መድኃኒት፣ ኃጢአትን ያስወገደ፣ የሞት መድኃኒት፣ ሞትን ያስወገደ። ለ5500 ዘመን የሰው ልጆች የሞት የዲያብሎስ ተገዦች ነበሩ። አሁን ግን መድኃኔ ዓለም ክርስቶስ ሰው ሆኖ ስላዳነን ያን መድኃኒት እንሰብካለን። ቤተክርስቲያናችን ነው የምትለው። ስለዚህ ቤተክርስቲያናችን ሁልጊዜ መድኃኒት ልጁን እንሰብካለን፣ ያዳነንን እንሰብካለን። መድኃኒትነቱ ገብቶን ነው የምንሰብከው። ይሄ መድኃኒት ዘመን የማይሽረው መድኃኒት ነው። ይህ መድኃኒት ራሱ ክርስቶስ ሰው ሆኖ ራሱ በፈቃዱ የሰጠን መድኃኒት ነው። ይህንን መድኃኒት ቤተክርስቲያናችን በደንብ አውቀው ገብቷት መድኃኒትነቱን ተጠቅማ መድኃኒትነቱን አምና ትመሰክራለች። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በጻፈለት መልእክቱ ምዕራፍ 4 ቁጥር 2 ጀምሮ እንዲህ ይላል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ቃሉን ስበክ። አሁን መድኃኒት ልጁን እንሰብካለን ነው። ይሄ ቃል የሚባለው የመድኃኒት የክርስቶስ ቃል ነው። ይህን ስበክ ነው። በጊዜውም ያለ ጊዜውም ጽና፣ በርታ። በማንኛውም ጊዜ ሲመችም ሳይመችም፣ ተቸግረም ሳትቸገርም፣ ተደስተም ሳትደሰትም ቃሉን ስበክ፣ ተናገር። በትዕግስት ነው። እያስተማርክ ዝለፍና ገስጽ ምከርም። ከሕግ የወጡትን መገሰጽ መዘለፍ ያስፈልጋል። እነሱን አድርግ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ተመልከቱ የእግዚአብሔር ልጆች፣ ሕይወት የሚገኝበት ትምህርት የእግዚአብሔር ቃል ወንጌል ነው። ይህንን የሰው ልጆች የማይታገሱበት ዘመን ይመጣል። በበለጠ በዚህ ዘመን የሰው ልጆች ሕይወት የሚገኝበትን ትምህርት ወንጌልን ወደ ጀርባ ትተው ለዓለም ፊታቸውን የሰጡበት ጊዜ ነው። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። እውነትን ከመስማት፣ እውነት ክርስቶስ ነው። እውነት ወንጌል ነው። እውነት የእግዚአብሔር ቃል ነው። ይህ እውነት የሚገኘው በቤተ ክርስቲያን ነው። እግዚአብሔር በደሙ የዋጃት፣ በደሙ የመሰረታት፣ በደሙ ያከበራት ቤተ ክርስቲያን፣ በእሷ ላይ ነው እውነት የሚገኘው። ይህንን እውነት እስከ መጨረሻ ድረስ እንድንሰማ በእውነት ጸንተን እንድንኖር የአባቶቻችን አምላክ እግዚአብሔር